ወሰላቱ ወሰላሙ ዐላ ረሱሊላህ። እንደገና ተመልሰናል። هل ينظرون إلا أن يأتيهم الله في ظلل من الغمام በሚለው አያት ላይ ያለን ነበረ ቆምነውና ከዛው እንቀጥላለን። እና እነዚህ ሙተቢዑ ኸጥዋት ሸይጣን የሆኑትና እንዲሁም ሙዘልዘል የሆኑ ሰዎች አወላዋዎችና በትክክለኛው መስመር ጥቅልል ብለው መግባት ያቃታቸው የሆኑ ሰዎች በዚህ መልክ እስከ መቼ ነው የሚቀጥሉት? ለመሆኑ ጌታቸው በገሃድ ፍርድ ሊሰጣቸው እስከሚመጣ ድረስ ነውን? ወልመላኢካ እንዲሁም ደግሞ መላኢከቱል ኪራም ከጌታቸው ጋር ውሳኔ ፍርዱን ሊያስፈጽሙ በሚወርዱበት ጊዜ የሚመጣውን ወቅት ነው እንደ የሚጠብቁት? መቼ ነው አቋማቸውን የሚያስተካክሉና ስህተታቸውን የሚያርሙት ይላል ማለት ነው። ወቁዲየ ልአምሩ ከዛም ውሳኔው የመጨረሻ ውሳኔው እስከሚሰጥ ድረስ ነውን ይላል። እንግዲህ አላህ Subhanahu Wa Ta'ala የውመል ቂያማ ደርሶ ሰማያትና ምድር በሚፈራርሱበትና ፍጥረታት እንደገና ለአንድ ጊዜ ተሰብስበው የመጨረሻ ውሳኔ ፍርዳቸውን የሚቀበሉበት እለት እስከሚመጣ ከሆነ እጅህን አጣምረህ የምትጠብቀው የዛ ጊዜ የስራ ውጤት የምትረከብበት እንጂ የምትሰራበት መድረክ አይደለም ማለት ነው። ያ እስከሚመጣ ነው እንደምትጠብቀው ምን ትሰራለህ ይላል ማለት ነው። እና ቅድም ያው የጀመርኩት ማብራሪያ እዚህ ላይ ወጃ ረቡከ የሚለው የሙተሻቢህ ነውና ለይሰ ከሚስሊህ ከሚለው አያትና ከመሰሎቹ ጋር ይጋጭብናል በሚል ስጋት የተለያዩ የተምሲሎችና ተክይፎች ተሽቢሆች የሚሰጡ አንዳንዶቹ ደግሞ ታዕጢል ተነጭራሹ እዚህ ነገር ውስጥ አልገባም እሱ ጌታ ያለውንም ረሱል የሰጡትን ማብራሪያ አለይሂ ሰላቱ ወሰላም ማለት የለብኝም አላውቅም ብለው ድፍን የሚያረጉም አሉ ማለት ነው። እነዛ ሁሉ ስህተት ነው። አላህ ያለውን ማለት መቻል አለብህ ማለት ነው። ሙሰዲቅ ነህ አንተ፣ አላህ የነገረህን ትናገራለህ። ከዛ በኋላ ወደ ትንተናና ወደ ማብራሪያ ስትሄድ ግን አቅምህን አውቀህ የምትችለው መረጃ አለበት ድረስ ልትሄድ ትችላለህ። ከዛ በኋላ ይሄን ያህል ነው የደረሰኝ የማቀው ከዚህ በላይ አላሁ አለም ብለህ መቆም ነው ያለብህ ማለት ነው። እና እዚህ ላይ ትልቁ ቃዒዳ الحديث عن صفات الله سبحانه وتعالى تبع عن حديث ذات الله سبحانه عز وجل። ስለ አላህ ባህሪያት በምናወራበት ጊዜ በዛ ጉዳይ ላይ የምንከተለው ሲስተምና ዘዴ ስለ አላህ ማንነት ስንሰማ ስንናገር እንደምንከተለው ነው ይላሉ ማለት ነው ዑለሞቹ። አላህ Subhanahu Wa Ta'ala ዛት ያለው ኃይል ነው እና አላህ ዛት አለው፣ ማንነቱ ያው የተለየ የራሱ የሆነ ዛት አለው ማለት ነው። ፍጡሮችም የራሳቸው የሆነ ዛት አላቸው። አላህ አለ የዓለም ባለቤት ብለን እናምናለን እኛ ሙስሊሞች አይደለንም? እሺ አላህ አለ ታልክ ዛት አለው ወይ ጌታ ወይስ ምሎ የማይጨበጥ ነገር ምንም የማይገኝ ነገር ነው ብትባል ዛት እንዳለው ንሱሶች በግልጽ ነው የሚያስታውቁት ማለት ነው። ስለዚህ ዛቱ አለ ብለህ ታውቃለህ። ግን ዛቱ ምን ይመስላል ተብሎ ብትጠየቅ ማብራሪያ መስጠት ትችላለህ? ዛቱ ምን ያህላል ተብሎ ብትጠየቅ ማብራሪያ መስጠት ትችላለህ? ይሄንን ያለምንም ማብራሪያ ጌታ ዛት አለው ማንነቱ የራሱ የሆነ ማንነት አለው ብለህ ተቀብለሃል። እዚህ ላይ ለምን ተሽቢህ ፈርተህ አልተውከውም? ተሽቢህ ይመጣብኛል ብለህ አላህ ዛት ያለው የለውም የሚለው ነገር ላይ ክርክር የለም። ስለዚህ ዛቱ ላይ አላህ አለ የራሱ የሆነ ዛት አለው ብሎ ከተቀበልክ በዚህ መልክ ነው ሲፈቱንም ላይ ስትመጣ አላህ ረህማን ነው ረህመት የሚባል ሲፈት አለው፣ ቃዲር ነው ቁድራ የሚባል ሲፈት አለው። ልክ ዛቱ አለ እንደምትለው ማለት ነው። እዛ ላይ ተዊል እንግዲህ አረጋለሁ ታልክ ዛቱም ላይ ይመጣል ያ ነገር ማለት ነው። በዛቱም አለ ከተባለ ምን የመሰለ ዛት ነው ያለው ምን የሚያክል ነው ምናምን የሚለው ነገር እዛ ውስጥም እንደማንገባ ሁሉም ይስማማሉ ፊረቆች የተባሉ ሁሉ ማለት ነው። የአላህን ዛት እሱ ራሱ ነው የሚያውቀው፣ ፍጡር ያው አላየውምና ያላየውን ነገር መተንተንና ማብራራት የለበትም ይላሉ። እሺ ወሲፈቱስ ላይ ለምን ያ ነፍሰ ሸይ በዛቱ ላይ እኔ ትንታኔ ውስጥ አልገባም፣ ግን ደግሞ ዛቱ መኖሩ አልጠራጠርም ካል ልክ ያንኑ system ነው መከተል ያለብን ማለት ነው። በዛቱ ላይ እሱ አለሁ ብሏል ነግሯል፣ በነገረኝ መሰረት አምኛለሁ አልጠራጠርም። በሲፈቱም የኔ ባህሪያት ናቸው ያላቸውን ነገሮች ሁሉ እሱ እንደሚያውቃቸው እኔ እንደሚመስለኝ ሳይሆን እሱ እንደሚፈልገው አሉ ሲፈቶች ብለህ መገላገል ነው የሚያዋጣው ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ በዛቱ በፍጡሮች አቅም፣ በፍጡሮች እይታ፣ በፍጡሮች ሐዋሳት የማይለካና የማይደካ እንደመሆኑ ሁላችንም እናምናለን። በዛ መልክ የምንቀበለው ከሆነ ወደ ባህሪያቱም ስንመጣ በዛው መልክ እሱ ያለንን ሲፈት ሁሉ ያለማዛባት፣ ያለማመሳሰል፣ ያለመመጠን፣ ያለመቅረጽ ወይም ደግሞ ትርጉም አልባ ያለማድረግ እንዳለ የነገረህን ትቀበላለህ። ያን ነገር ለምን አልክ ለምን ተቀበልክ ከተባለ አላህ ስላለው ነው ያልኩት፣ እኔ አላልኩም፣ ያለውን ነው የደገምኩት፣ ረሱል ስላሉ ነው ትላለህ ማለት ነው። ከዛ አልፈህ ግን የራስህን ትንታኔ የምትሰጥ ከሆነ የዛ ጊዜ መስኡልያ ወደ አንተ ይመጣል ማለት ነው። ወቁዲየል አምሩ እና ጉዳዩ የሚፈጸምበት የመጨረሻው ውሳኔ በሚሰጥበትና ሁሉም ወደ ተመደበለት ቦታ በሚላክበት ከባዱ የፍርድ ቀን መጥቼ ውሳኔን እስከምሰጣችሁ ነው ወይ የምትጠብቁት? ዛሬ ፍርሷ ሰጥቻችሁ በዚህ እድል ካልተጠቀማችሁ መቼ ነው ታዲያ የምትዘጋጁ ሲል ይጠይቃል። ወኢለላህ ቱርጃዑል ኡሙር፣ በዛ ቀን ወደ አላህ ሁሉም ነገሮች ይመለሳሉ። በዛ ጊዜ ጉልበት አለኝ፣ እውቀት አለኝ፣ ኃይል አለኝ፣ ሀብት አለኝ፣ ወገን አለኝ የሚለው ሁሉ አቅሙን ያቅና ሊመን الملك اليوم ሲል ሁሉም ጸጥ ይላል አንገቱን ደፍቶ ማለት ነው። ያነ ሊላሂ الواحد القهار እሱ ራሱ ይመልሳል። ያንተ ነው ብሎ እንኳን ትክክለኛውን መልስ ለመስጠት እንኳን አንደበቱ አይከፈትለትም ከፍርሃቱ ከጭንቀቱ የተነሳ ትልቅ ነኝ የሚለው ሁሉ ማለት ነው። ሊመን الملك اليوم እያለ ደጋግሞ ይጠይቃል፣ መልስ እንኳን የሚሰጥ የለም። ላ ሰው ወላ ጂን ወላ መላእክታ። የአላህ ግርማ ተጭኖታል። እንዴት አድርጎ ነው የሚናገረው? ስለዚህ በል ሁም اليوم مستسلمون ይላል ሱረቱ ሳፋት ላይ። ዛሬ ሁላቸውም አቅማቸውን አውቀው እጅ ሰጡ፣ አቅመ ቢሶቹ ሁሉ መፍጨርጨሩ እንደማያዋጣ አወቁ ይላል አላህ Subhanahu Wa Ta'ala። ስለዚህ ወኢለላህ ቱርጃዑል ኡሙር፣ ወደ ኒሷቡ ወደ ባለቤቱ ሁሉም ነገር ተመለሰ ማለት ነው። እስከዛሬ ሳያውቅ በጌታ የሚጠራጠረው የሚከራከረው አቅም አለኝ መስሎት የሚፍጨረጨረው ሁሉ ምንም ዋጋ እንደሌለው ተረድቶ ሁሉም ያንተ ነው ብሎ ለሱ እጅ ይሰጣል ይረጭላል ማለት ነው። ያ ቀን እስከሚመጣ ከሆነ የምትጠብቁት ተሳስታችኋል። በዛ ቀን ያ የውሳኔ መቀበያ እንጂ የስራ ማስተካከያ የስተት ማረሚያ እለት ስላልሆነ እህን ጊዜ የምነግራችሁና የምመክራችሁን ተቀብላችሁ እለት በእለት ማድረግ የሚገባችሁን ነገር ማድረግ መቻል አለባችሁ ይላል ማለት ነው። ሰልበኒ እስራኤል፣ ከዛ በመቀጠል እስቲ የእስራኤል ልጆች ጠይቃቸው ይላል። የእስራኤል ልጆች እንግዲህ አላህ Subhanahu Wa Ta'ala በቀድሞ ዘመን ብዙ ነብያቶችን በገፍ ልኮላቸዋል በተከታታይ ማለት ነው። አንዳንድ ጊዜ በአንድ ቤተሰብ ሙሰልሰል ሆኖ ሳይቋረጥ እስከ አራት ቤት ይሄዳል እና በብሔረሰቡ የተደረገው ብቻ ሳይቀር በቤተሰብ ደረጃ አብን ኢብራሂም ታላቅ ነብይ ናቸው ኸሊሉር ረህማን። ከዛ እስማኤልንና ኢስሐቅን ወለዱ። ሁለት ልጅ ከአንድ ቤት ነብይ አባታቸው ጋራ ማለት ነው። በአንድ ቤት ሶስት ነብይ በአንድ ወቅት ሱብሃንአላህ። ይሄን እድል ከእስራኤል በስተቀር ያገኘ የለም በአለም ላይ ማለት ነው። ከዛ እንደገና ኢስሐቅ ያዕቆብን ወለዱ ማለት ነው። አሁንም ሰንሰለቱ ሳይቋረጥ እዛው ቤት ውስጥ ማለት ነው። እንደገና ያዕቆብ ዩሱፍን ወለዱ። እብኑል ከሪም ኢብኑል ከሪም ኢብኑል ከሪም ያሉት ረሱል አለይሂ ሰላቱ ወሰላም ማለት ነው። እንግዲህ ከዛ በኋላ እንግዲህ የአያቱ የልጅ ልጁ ምናምን እያለ በመቶ የሚቆጠር ነብይ ነው ለእስራኤል የተሰጠው ማለት ነው። ያን ሁሉ እድል ተሰጥቷቸው ነበረና እስኪ እነሱን በወቅቱ የሰጠኋቸውን እድል በምን መልክ እንደተጠቀሙበት ጠይቃቸው ይላል ለኛ ነብይ አለይሂ ሰላቱ ወሰላም። ከም አተይናሁም ሚን አየቲን በይና፣ ዲናቸውን የሚመሩ ግልጽ የሆኑ አንቀጾች ወይም ታምሮችና ሙዕጂዛቶች ስንትና ስንት እንደቸርናቸው እስቲ ጠይቃቸው። መቼም ታሪኩን ያውቃሉ መስራት ቢያቅታቸው። ስለዚህ በወትሮ በቀደምት ነብያቶች አላህ Subhanahu Wa Ta'ala የዓለም ብቸኛ ባለቤት ለመሆኑ የላካቸው ነብያቶች የሱ ታማኝ አገልጋዮች መሆናቸውን የላካ ያወረዳቸው ኩቱቦች ደግሞ የሰው ልጆች ዲናቸውንም ዱንያቸውንም አጣምረው የሚመሩ የደስታ ምንጭ የሆኑ ኪታቦች ያወረደላቸው መሆኑን እንደገና እነዛ ነብያቶች ከአላህ የተመረጡ ለመሆናቸው የሚያረጋግጡባቸው የተለያዩ ተአምሮች ሙዕጂዛዎች ሰው በተፈጥሮ ሊያደርጋቸው የማይችሉ ነገሮችን አሳይተዋል በርካታ ነብዮች ማለት ነው። እነዛን ነገሮች ሁሉ እንደቸርኳቸው እስቲ ጠይቃቸው። አንተ ለማረጋገጥ ከፈለክ የስራ ልምድ ያለው አንድ ሰው ጠይቅ ማለት ነው። በዚህ እንግዲህ በሃይማኖት በኩል ተጥንት ጀምሮ ትልቅና ሙሰልሰል የሆነ ታሪክ ያላቸው እስራኤላውያን ናቸውና እስቲ ጠይቃቸው ይላል የኛ ነብይ አለይሂ ሰላቱ ወሰላም። እና ያን ሁሉ እድል እንደተሰጣቸው ይናገራሉ፣ አሁንም ይመሰክራሉ ማለት ነው። ካዳ ይህ ከሆነ የመጀመሪያውን ያን ሁሉ እድል የሰጠ ጌታ ለቀጣውስ ቢሰጠው ምንድነው የሚከለክለው በሚባሉ ጊዜ ግን አይ በስፋት መጀመሪያ እድሉን የሰጠው ለኛ ስለሆነ በነካጁ በእኛው ላይ መጨረስ አለበት ብለን ነው የሚሉት ማለት ነው። ለሌላው ለምን አሳልፎ ይሰጣል? ደንበኞቹ እኛ እያለን የመጨረሻው ነብይ የመጨረሻው ኩቱብ ኪታብም በእኛ በኩል መንጣት መደምደም አለበት ብለው ነው ያኮረፉት እንጂ ቀደም ሲል ታላቅ ድርሻ የተሰጣቸው እነሱ ናቸው ማለት ነው። እና በተለይ በነብዩላህ ሙሳ ጊዜ በጣም ከሁሉም ጊዜ የበለጠና የደመቀ እድል ነበር የተሰጣቸው። በተውራትና በነብዩላህ ሙሳ ሙዕጂዛ በጣም ስፋትና ወሳኝነት ያላቸው፣ እንደገና በስልጣን ረገድ ሲታይ ደግሞ በነብዩላህ ዳውድና በነብዩላህ ሱለይማን ጊዜ ንቡዋና ስልጣንን አጣምሮ የሰጠበት፣ እንዲሁም በዩሱፍ ጊዜ ያ በጣም እንግዲህ ጉልህ የሆነ ዓለም የሚያውቀውና የሚያደንቀው ተአምር ነው። በሰው ልጅ ይፈጠራል ተብሎ የማይታሰብና የማይጠበቅ ነገር ያን ሁሉ እንደሰጠኋቸው ያውቃሉና እስቲ አንተ ጠይቃቸው ማለት ምንድነው? ጥላቶቻቸው ነብዩን አለይሂ ሰላቱ ወሰላም አንተ ተማን በልጠህ ነው የአላህ ነብይ ነኝ ያውም የመጨረሻው ነብይ እያልክ ራስክን የምትኮፍሰው? እና አማ ወጀደ አላሁ ኢላ የቲማ አብዱል ሙጠሊብ፣ ለመሆኑ ነብይ መላክ ከፈለገ ከአብዱል ሙጠሊብ የቲም የተሻለ ሰው በምድር ላይ ጠፋ እንዴ? ለምን ሌሎች ባለጸጋዎችና ሀብታሞች አይመረጡም እያሉ አተካራ ይፈጥሩና ይከራከሯቸው ነበረ ማለት ነው። መሀይሞቹ እንዲህ ቢሉ ስላላወቁ ነው፣ ታሪክ የማያውቁት ሙሽሪኮቹ ቢሉ አያስገርምም። ግን አዋቂ ነን ባዎቹ የሁዶቹ እንደገና መልሰው ይህንኑ የጅሎቹን ዜማ ይደግሙታል። እና እነሱ በዘረኝነት ለኛ ነው እድሉ ቀደም ሲል በስፋት የተሰጠውና ይሄ ነገር ካስፈለገ በእኛው ላይ ነው መምጣት ያለበት ከሚል ተነስተው በአቋማቸው ግን ኩፋሮቹ ሙሽሪኩል አረብ ጋር ተቀላቀሉ ማለት ነው። ስለዚህ ይሄን አባባላችሁ ትክክል ለመሆንና ላለመሆኑ እስቲ እናንተኑ ታሪክ ልጠይቃችሁ። አላህ Subhanahu Wa Ta'ala ለእስራኤል ዘሮች በጣም በርካታ የሆኑ ተአምሮችና ኩቱቦች፣ ሙዕጂዛዎች፣ አያተን በይናት ግልጽ የሆኑ የአላህ አንቀጾች አላወረደላቸውምን ብለህ ጠይቃቸው። ስጠይቃቸው አዎን ወርዷል ነው የሚሉት። ይህሽ ታዲያ ለእነሱ የሰጠ ጌታ ለዚህኛውስ ቢሰጥ ምንድነው የሚከለክለው ከተባለ ግን መልስ የለም ማለት ነው። በዘርም ቢወሰድ አያዋጣቸውም። በዘርም ቢሆን ዞሮ ዞሮ የነብዩ የኢብራሂም ዘር ናቸው ማለት ነው። እነሱ በያዕቆብ በይስሐቅ ወረዱ፣ የነብዩ ዘር ሐረግ ደግሞ በእስማኤል ወረደ። በዘርም ከተሄደ ያው የአንድ ወንድም ልጅ ነው እናንተ የሌላው ወንድም ልጅ ነው የመጣሁኝ ነው የሚባለውና እስቲ ታሪክ ይፍረደን በላቸው ማለቱ ነው። ስለዚህ የሰው ልጆች ሁልጊዜ ጠባብነት፣ ወገነኝነት፣ ዘረኝነት በሚያጠቃቸው ጊዜ አይናቸው ይታወራል። ሐቅን መመዛዘንና እንትን ማለት አይችሉም ማለት ነው። ሁልጊዜ ራሳቸውን ከመውደድና ከማግነን የተነሳ ሌላውን ዋጋ ቢስ አድርገው ውሰት ውስጥ ይገባሉ። እስቲ ታሪካቸውን ዞር ብላችሁ ገምግሙና መርምሩ በላቸው ይላል ማለት ነው። ومن يبدل نعمة الله من بعد ما جاءته የአላህን ጸጋ ከመጣለት በኋላ እንደገና በማመስገን ፈንታ በመካድና በማስተባበል የሚቀይር ሰው ይሄ ሰው ወዮለት ይላል። فإن الله شديد العقاب ለእንዲህ አይነቱ ልግመኛና ተንኮለኛ ሰው ጌታ ቅጣቱ በጣም ብርቱና ጠጣር ነውና ልብ ብለህ ተራመድ በለው ይላል ማለት ነው። እንግዲህ እነዚህ አህለል ኪታቦች በተለይም በኒ እስራኤል የሚባሉት የአዋቂ አጥፊዎች ናቸው። ተጥንት ጀምረው ስለ ኩቱብ፣ ስለ ሃይማኖት፣ ስለ ነብያት በሰፊው ነው ታሪኩን የሚያውቁት ማለት ነው። ያን ነገር እንግዲህ እንደማወቃቸው ምንድን ነበር የሚጠበቅባቸው? አዋቂ ሰው በእውቀቱ መስራት እንዲያውም ሌሎቹን መምራትና ማስተባበር ያላወቁትን ማሳወቅ ነበር ያለው። ያን ቢያረጉ ኑሮ ሹክር አደረጉ፣ የሰጣቸውን ጸጋ ጌታን ምስጋና ሰጡት ነበር። ግን ያን ነገር አውቀው እንዳላወቁ ይደብቁታል። ከመደበቅም አልፈው እንዳላዋቂዎቹ ጭራሽ ያስተባብላሉ። ስማቸውን ተጠቅሞ ሌላው መሀይሙ ይሄ ነገር ሐቅ ቢሆንማ ኑሮ እነሱ ይደግፉት ነበር ይልና እነሱ ሲለግሙና ሲያስተባብሉ ሲያይ እነሱን ተከትሎ ሌላው ገደል ይገባል። ይህን ማድረግ ደግሞ ኩፍረ ኒዕማ ነው፣ የአላህን ጸጋ መካር ነው። ያን የዋለላቸውን ውለታ ሁሉ እንዳልዋልኩላቸው ሆነው ጀርባቸውን ማዞር ስለሆነ ይህን ነገር ሲጠይቃቸው ምናልባት ህሊናቸው ተንቅልፍ ቢነቃና ስተታቸው ክብደቱ ምን ያህል እንደሆነ ተገንዝበው የሚመለሱ ካሉ እንደገና ደግሞ ላንተም ተነሱ ያላነስክና እንዳውም የበለጥክ መሆንክን ለማረጋገጥ ቀደም ሲል የነበሩትን ተአምራቶች ሲመሰክሩ ታዲያ ይሄ ከሆነ እሱስ ከማናነሰና ነው የምትቃወሙት የሚለው ውጤት ይመጣል ማለት ነው። እና ይሄ ጥያቄ ለተጠያቂውም ለጠያቂውም ፋይዳ አለው ማለት ነው። እና من بعد ما جاءته ከአላህ ጸጋ ከመጣለት በኋላ ያ ጸጋ የመጣለት ባሪያ ጌታውን ማመስገን አለበት፣ በቃልም በተግባርም በስሜትም ማለት ነው። አንድ ኒዕማ የዲንም ሆነ የዱንያ ኒዕማ አላህ ከሰጠህ የሰጠህን ነገር አልሐምዱሊላህ እንድትለው ይፈልጋል። በቃል ብቻ አይደለም፣ ያንን የሰጠህን ኒዕማ አላህ በሚወደው ላይ እንድታውለው ይፈልጋል። የዛ ጊዜ ነው ሽክር ያደረግከው። ዕልም ሰጥቶህ እንደሆነ ስትሰራበት፣ ለሌሎቹ ላላወቁ ወገኖች ስታስተምር የዛ ጊዜ ሽክሩን መለስክ ይባላል። ገንዘብ ሰጥቶህ ከሆነ አንተ እንደምትጠቀም ሁሉ ሌሎችን ደካማ ወገኖችን ስትፈቅድና ስትጠቅምበት፣ ጉልበት ስልጣን ሰጥቶህ ከሆነ ደግሞ በዛ በስልጣንህ ጌታ የሚወደውን ኸይር ነገር ስታስተባብርበት፣ ህገ ወጦችን ስትቆጣጠርበት የዛ ጊዜ ነው ሽክር የሚባለው ማለት ነው። ያ ሁሉ የተሰጠህን ነገር ዝም ብለህ ውጠህ ዝም የምትል ከሆነ ኩፍር ነው። በቃልህ እንኳን አላህ ምንም አላደረገልኝ ባትል በተግባር ግን ሰጥቶህ እንዳልሰጠህ ስለሆንክ የጌታን እንደካድክ ይቆጠራል ማለት ነው። እና ومن يبدل نعمة الله የአላህን ጸጋ በሽክር ፈንታ በኩፍር አጠፋ የሚሰጥ ሰው እንግዲህ ጌታ የዋለልህን ውለታ በቀጥታም ሆነ በተዘዋዋሪ ምስጋና መመለስ ይጠበቅብህ። ያን ነገር ግን ጌታ በማይወደውና በማይፈቅደው መልኩ ከተጠቀምክበት የአላህን ኒዕማ በኩፍር እንደቀየርከው ይቆጠራል። ይህን ያደረገ ሰው ደግሞ من بعد ما جاءت فإن الله شديد العقاب ይሄ የአጥፊዎች ሁሉ አጥፊ አውራ ስለሆነ ቅጣቱም እንደ ጥፋቱ በጣም ጠጠር ያለ ከባድ እንደሚሆንለት ይወቅና ይጠንቀቅ ይላል ማለት ነው። ዙይነ للذين كفروا الحياة الدنيا ሆኖም ግን ጥፋት የፈረደበት ቢመክሩት ቢዘክሩት አይገባውም። እና እነዛ ከሃዲ የሆኑ ሰዎች ክህደትን የመረጡት ወገኖች ይቺ ቅርብ ህይወታቸው መልካም ውብ ነገር መስላ አበባ ሸብርቃ ትታያቸዋለች። ዱንያ ከተሳካና ጊዜያዊ ፍላጎታቸውን ካገኙ ነገ የሚመጣውን መዘዝ ይረሱታል ማለት ነው። ለምን ግብዞች ናቸው ማለት ነው። ሰው ዛሬ እንግዲህ በጤና ሆኖ ሀብቱ ተሟልቶለት ስልጣኑ ተደላሎለት ሁሉ ነገር ከተሳካለት ዱንያን ካገኘሁኝ ነገ የሚባለው ነገር ማን ሄዶ አየው ባክህ ወደሚለው ይሄዳል ማለት ነው። ይሄ እንግዲህ ተላላነት ነው ማለት ነው። እነማ ኡቲቱ አላ ዒልሚን ዛሬ ያለው ስኬት እኔ በጉልበቴና በጥረቴ ያመጣሁት ነው። አሁን ደግሞ እዚህ ሁኔታው ተተስተካከለልኝ ስለነገው ማቀው ነገር የለም ብሎ ጆሮ ዳባ ልበስ ማለት ጅልነት ነው ማለት ነው። ምክንያቱም ዛሬ ሊጠቅም ሊጎዳ የቻለ ጌታ ነገ ደግሞ በተገላቢጦሽ አንተን ሊያዋርድ ሌሎቹን ሊያነሳ እንደሚችል መገመት መቻል አለብህ ማለት ነው። ሰዎች ግን ከሃዲዎች ልግመኞች ከመሆናቸው የተነሳ አላህ ሐቅን የመቀበል ያለመቀበል አዝማሚያ በሚያይባቸው ጊዜ ይቀየማቸውና ምን ያደርጋል? ዱንያ በእነሱ እይታ ጎልታ ትመጣለች። ያለ የሌለ እድል ማለት ዱንያ ነው የሚል ግምት በልባቸው ይገባል ማለት ነው። ዱንያ ከተሳካልኝ ሌላው ነገር ዝም ብሎ ይሄ የወትሮ የጅሎቹ ተረት ነው። ሰው ተሞተ በኋላ ተነስቶ እንደገና ጀነት ገብቶ በጥፋቱ ተወቅሶ ጀሃነም የሚባለው ማን ሄዶ አየው ባክህ ይልሃል ማለት ነው። ይሄ ምንድነው? ዱንያ ከሚገባው በላይ ጎልታ ትልቅ ነገር መስላ ታይታቸዋለች። ያችኛዋ ቁም ነገር አዘሏ አገር ግን እንደ ርካሽ ወይም እንዳሉባልታ ተንቃለች ማለቱ ነው። አልሐያቱ ዱንያ ወየስኸሩነ ሚን الذين آمنوا ከዚህ እንግዲህ የግብዝነትና የዋህነት ተነስተው ራሳቸውን ታላቅ አድርጎ አዋቂ ሊቅ አድርገው ተከመሩ በኋላ በተቃራኒው የዲን ሰዎችን አማኞችን በመሳለቅና በመቀለድ መልክ ይዘልፏቸዋል ይላል ማለት ነው። እና እነሱ ጥፋተኞች ስህተተኞች መሆናቸው ተረስቶ ተነጭራሹ ራሳቸውን ቅዱስ አድርገው ሌላውን ሁሉ በተለይ እምነት ያለውን ክፍል እንደ ርኩስ አድርገው ይፈርጁታል፣ መሳቂያ መሳለቂያ ያደርጉታል ይላል ማለት ነው። እና እዛ ሱረቱል ሙጠፊፍ ላይ እንዳለው እነለዚነ አጅረሙ ካኑ ሚን الذين آمنوا يضحكون وإذا مروا بهم يتغامزون ጣቱን እየከሰረ هؤلاء ملوك الجنة ይሏቸው ነበርና አቡ ለሃብ እነ ቢላልን እነ አማርን የድሪቶ ለብሰው ሲሄዱ ሲያዩዋቸው እነሱ ወንበራቸው ላይ ተገጭረው ጎንጫ ጠጃቸውን እያሉ እስተመንጋጋቸው ይስቁ ነበር። እና እነዚህ ምስኪኖቹ በሜዳ አልፎ ሲሄድ ሹፍ هؤلاء ملوك الجنة ይላል። የጀነት ንግስታት ይለዋል እነዚህ ናቸው። ካካካ ይሰቃል። እንደዛ አሁንስ የሚያረጉ የሉም እንደዚህ ሞልተዋል። የዛ ጊዜ ጥቂቶች ነበሩ። አሁንማ በገፍ ነው ዓለምን ሞልተዋል የዛ አይነቶቹ ሰዎች ማለት ነው። የሚናቁትም እንደዛው እየበዙ ነው ያሉት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ግድ የለም ሳቅ فليضحكوا قليلا وليبكوا كثيرا جزاء بما كانوا يعملون። አንድ ሰሞን ሳቅ ዘላለም ታለቅሳለህ ይላል አላህ Subhanahu Wa Ta'ala። ከዛ እንዳንሆን ጠንቅቅ ማለት ያስፈልጋል ማለት ነው። ወየስኸሩን ማለት የህዘኡን ይቀልዳሉ፣ ይሳለቃሉ። በእነማን ላይ? ሚን الذين آمنوا በአማኞቹ ላይ። አማኞች በእምነታቸው አቋም በመያዛቸው እንደ ኋላ ቀር እንደ ጅል ተደርገው ይፈረጃሉ ማለት ነው። እነዚህ ኋላ ቀር ዝም ብለው የምድር አጣባቢዎች ተደርገው ነው የሚታዩት ሙስሊሞች። እና ብዙ መሬት ተበላሸ እኮ በእነሱ። ስለዚህ በተለያየ መልኩ ጦርነት እንዲፈነዳ እንዲያልቁ የሚደረገው እነዚህ አላስፈላጊ ህዝቦች ስለሆኑ በእነሱ አስተሳሰብ ምድሩን ሊወርሱ ነው። እኛ የምድር ጀርም ሆነንባቸዋል ማለት ነው። ይሄ አስተሳሰብ ግን የትም አያደርስህም ልብ በል እያለ ነው አላህ ደግሞ Subhanahu Wa Ta'ala። ወየስኸሩነ ሚን الذين آمنوا ከነዛ ከአማኞቹ ወገኖች ይቀልዳሉ። እነሱ ስህተተኞች መሆናቸውን ግብዞች መሆናቸውን ረስተው ራሳቸውን ፍጹምና ቅዱስ አድርገው ኋላ ቀሮቹና አሳፋሪዎቹ ይልቁንስ ሙስሊሞቹ አማኞቹ ናቸው ብለው በእነሱ ሲስቁና ሲሳለቁ ይታያሉ ይላል። ወለዚነ ተቀው ግን እነሱ ይናቁና ይሳቁባቸው እንጂ እነዚያ ጌታቸውን የፈሩና የተጠነቀቁት ወገኖች ይላል ፈውቀሁም የውመል ቂያማ በትንሳኤ ቀን ከነሱ በላይ ናቸው እርግጠኛ ነኝ ይላል አላህ Subhanahu Wa Ta'ala። እንግዲህ ዛሬ እነሱ በውሸት ተኮፍሰው የበላይ ነን ቢሉም ነገ ደግሞ የበላይ ነኝ የሚለው ይወድቃል፣ የበታች የተናቀው ደግሞ እንደገና የሚነሳበት ጊዜ ይመጣላቸዋል ይላል። እንግዲህ ይህችን እድል ለማግኘት ወለዚነ ተቀው አለ ውስጥ መግባት መቻል አለብህ ማለት ነው። በስም ብቻ ሊገባ አይቻልም። እና ተቅዋ የምትል ነጥብ ነው ያስቀመጠው። ወለዚነ ተቀው እሱ ይሳቅ እንደፈለገ ይሳለቅ ያሽካካ ምን ቸገረ? አንተ ግን ጌታ ያለህን ነገር ዲንህን ነክሰህ የታዘዝከውን በመስራት የተከለከልከውን በመከልከል ቀጥ ብለህ ጌታህን ፈርተህ ተተራመድክ ነገ ሲስቅብህ የነበረው ያለቅሳል፣ አንተ ደግሞ ተራህን ትስቃለህ ይላል አላህ Subhanahu Wa Ta'ala። እና ፈውቀሁም ማለት መዝየተን ወደረጃ በዛሂርም በባጢንም በቦታውም ጀነት ተአላ علይን ናት፣ ከዓለም በላይ ቁንጮ ላይ ነው ያለችው። ጀሃነም ደግሞ አስፈለ ሳፊል ነው የምትሆነው ማለት ነው። ዛሬ የበላይ ሆኖ ዓለምን ሲያምስ የነበረው ነገ አስፈለ ረበና አሪና ለደይን አضላና ሚን الجن ነጅዐልሁማ ታህተ አቅዳሚና ይላል ማለት ነው። ዛሬ ባይኑ እንኳን እንደዚህ በፎቅ ላይ ጎንበስ ብሎ ሊያይህ የሚጠየፍህ ነገ ግን አስፈለ ሳፊሊን ወርዶ ምን ነው እሱም በሆንኩኝ እያለ ሩበማ የወዱ الذين كفروا لو كانوا مسلمين ያ ቀን እንደሚመጣ ነው። ግን አንተ በማንነት አፍረህ እንደገና የሱ አሽከር ለመሆን የምትሽጎጠጎጥ ከሆነ አልመርኡ ማ'a መን አሐብ ይዞ ይሄዳል ማለት ነው። እዚህም ጅራት ነህ፣ እዛም ደግሞ ጅራት ሆነህ ጀሃነም አብረህ ትሄዳለህ። ግን በአቋምህ ተጠነከርክ፣ በዱንያ የበታችን ብትሆን ዲን እስካለህ እኔ ጋር እስከተዋወቅክ ድረስ ዛሬ የሚስቅብህ አይጎዳህም፣ ነገ አንተ የበላይ ሆነህ ትመጣለህ እያለ ነው አላህ Subhanahu Wa Ta'ala። ከነዚህ አድርገና ወላሁ የርዙቁ መን የሻኡ ቢገይሪ ሂሳብ። አላህ ደግሞ Subhanahu Wa Ta'ala ከፍጥረታቶቹ የፈለገውን ሰው ያለ ሂሳብ ያለ መጠን ያለ ወሰን ይለግሰዋል ከችሮታው አለ። ማለት ምን ማለት ነው? እነሱ ዛሬ የሰጠኋቸው ሀብት፣ የሰጠኋቸው እውቀት፣ የሰጠኋቸው ስልጣን ትልቅ ያደረገን የመሰላቸው ይሄ ነው። ይሄ ዛሬ እኛን ለዚህ የበላይነትን ከሰጠን ነገም ምናልባት ሲሆን አንነሳም እንደሚባለው ያ የጅሎች ተረት ነው። ከተነሳን ደግሞ እንደ ልማዱ እኛን ነው የሚሰጠን ይላሉ ማለት ነው።
ይህ ጊዜ እኛ እንግዲህ አንዴ በእርጥብ ልምጭ ተመታ ይባላል። እድለኛ ምን ጊዜም እድለኛ ነው ሄደበት ቢሄድ። የዛ አይነት ዜማ ደግሞ አላቸው ማለት ነው። ያ እንዳይሆን ደግሞ አላህ Subhanahu Wa Ta'ala ወላሁ የርዙቁ መን የሻኡ ቢገይሪ ሂሳብ፣ በዱንያ ላይ እርኩስ ሁነህ እና አኸሰል ኸልቅ ሁነህ ኡላኢከሁም ሸሩል በርያ እያላቸው ዱንያን ግን እስተ ጋማቸው ድረስ አስታቅፏቸዋል ማለት ነው። ይሄ የመውደድ ምልክት ነው? የመውደድ ምልክት አይደለም፣ እስቲድራጅ ነው፣ ማዘናጊያ ነው ማለት ነው። አንተ ኸተመ አላሁ ዐላ ቁሉቢሂም ብሏል አይደለም? ያን ኩፍሩን በሚመርጥ ጊዜ አንተ በቃ እኔ ጋራ መስማማት አትፈልግም፣ እኔ ተገዥ ታዛዥ መሆን አትፈልግም አይደለም? አዎ። እርግጠኛ ነህ ይለዋል። አዎ። በቃ እገሌ ኩፍርን መርጧል ተብሎ ማህተም ይመታል ማለት ነው። ማህተም ከተመታ በኋላ ግን መቀጫው መቼ ነው? እነማ ተወፈውነ ኡጁረኩም የውመል ቂያማ፣ ያ መድረኩ ተይዞልሃል፣ ቀጠሮውን ትጠብቃለህ። እዚህ ዱንያ ላይ እሳ እንደዚህ ተጣልቼዋለሁና እኔ ተቀይሜዋለሁና እሱ የታባቱ እንዳይበላ እንዳይጠጣ እንዳይኖር የሚል ማዕቀብ አልጥልም። ዱንያ ለሁሉም ናት ይላል አላህ Subhanahu Wa Ta'ala። እንዳውም እነሱ እድል ስለሌላቸው የተወሰነ ድርሻ እዚህ ሻል ያለ ማግኘት አለባቸው ብሎ አርሐሙ ራሂሚን ለዚህ ነው የሰጣችሁ እንጂ ወዷችሁና መርጧችሁ አይደለም ይላል ማለት ነው። የርዙቁ መን የሻኡ ቢገይሪ ሂሳብ፣ ካፊርም ይሁን ሙእሚንም ይሁን ሷሊህም ጧሊህም ይሁን ዱንያን በተመለከተ ለፈለገው ሰው ያለ መጠን ዝም ብሎ ገንብሮ ሊሰጠው ይችላል። ይሄን ሰጠው ማለት ግን ወደደው መረጠው ማለት አይደለም። ዱንያን ነፈገው ማለት ደግሞ ጠላው ረገመው ማለት እንዳይመስላችሁ። የዛኛው ሚዛን ተቅዋና ኢማን ነው። የዚህኛው ደግሞ የዱንያ ደግሞ የጥላቶች ድርሻ አይምሰላችሁ። ትልቅ ስለሆናችሁ ሳይሆን በአጋጣሚ ዝም ብሎ ርካሽ ዕቃ ስለሆነች ወዳጅና ጥላት አይለይባትም። ጀናሃ በዑዳ የትኒ ክንፍ ያህል እንኳን ቂማ የላትም የተባለች ነገር ስለሆነች እስቲ እሷን እንኳን ትንሽ ተቋድሰው ይሄዱ ተብሎ ነው የተሰጣችሁ እንጂ ወዷችሁ እንዳልሆነ ወቁ ይላል ማለት ነው። هذا وصلى الله وسلم على النبي الى.